ከወለድ ነጻ ባንኮችን በተመለከተ በመመሪያ ገደብ የተጣለባቸው አሰራሮች በአዲሱ የባንክ ረቂቅ አዋጅ ማሻሻያ አልተደረገባቸውም በሚል በፓርላማ ጥያቄ አስነሳ። ልዩ ፍላጎት ላላቸው የማህበረሰብ ክፍሎች መገናኛ ብዙኃን የሚያደርጉትን እገዛ አጠናክረው እንዲቀጥሉ ተጠየቀ። በኦሮሚያ ክልል የወረዳ የማህበረሰብ ክፍሎች አጀንዳ የማሰባሰብ ምክክር በዛሬው ዕለት ተጀመረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 8 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ከወለድ ነጻ ባንኮችን በተመለከተ በመመሪያ ገደብ የተጣለባቸው አሰራሮች በአዲስ የባንክ ረቂቅ አዋጅ ማሻሻያ አልተደረገባቸውም በሚል በፓርላማ ጥያቄ አስነሳ። በኢትዮጵያ ከወለድ ነጻ ባንኮችን በተመለከተ በመመሪያ ገደብ የተጣለባቸው አሰራሮች በአዲሱ የባንክ ረቂቅ አዋጅ ማሻሻያ አልተደረገባቸውም በሚል በፓርላማ ጥያቄ ያስነሳው በዛሬው ዕለት በተካሄደው መደበኛ ስብሰባ ወቅት ነው። በስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን በ11ኛ መደበኛ ስብሰባ ጥያቄ የተነሳበትን የባንክ ስራ ረቂቅ አዋጁ ለምክር ቤቱ ሪፖርትና የውሳኔ ሀሳብ ቀርቦበት ጸድቋል። በዚሁ ስብሰባ ላይ ጥያቄ ያቀረቡት የሕዝብ ተወካዮች ምክር ቤት አባል በሀገሪቱ ከወለድ ነጻ አገልግሎት የሚሰጡ ባንኮች በመመሪያ ገደብ ምክንያት ሁሉንም የባንክ አሰራርና ሕጎችን ተከትለን እየሰራን አይደለም የሚል ቅሬታ ሲያቀርቡ መቆየታቸውን ገልጸዋል። አዲሱ የባንክ ስራ ረቂቅ አዋጅም ከዚህ ቀደም የነበሩ ቅሬታዎችን የሚፈታ አይደለም ያሉት የፓርላማ አባሉ ይህ የመመሪያ ገደብ ከውጭ ወደ ኢትዮጵያ ለሚገቡ ባንኮችም ችግር የሚፈጥር መሆኑን ጠቁመው በጉዳዩ ላይ ከብሔራዊ ባንክ ማብራሪያ እንዲሰጣቸው ጠይቀዋል። በሌላ በኩል የፓርላማ አባሉ ከዚህ ጥያቄ ጋር አያይዘው ያነሱት ጥያቄ ብሔራዊ የሸሪያ ባንክን የሚመለከት ክፍል እንደሌለው በማንሳት ከዚህ አንጻር ባንኩ በቀጣይ ምን አይነት እቅድ አለው የሚል ነው። ከፓርላማ አባሉ ለተነሳው ጥያቄ ምላሽና ማብራሪያ የሰጡት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የኢትዮጵያ የባንክ ዘርፍ ሁለት አይነት አካሄድ እንደሚኖረው በመጠቆም አንደኛው መደበኛ፣ ቀሪው ደግሞ ሸሪያን መሰረት ያደረገ መሆኑን ገልጸዋል። ገዢው ጨምረውም የአዲሱ የባንክ ስራ ረቂቅ አዋጅ አንቀጽ 81ን በመጥቀስ ከወለድ ነጻ አገልግሎት የሚሰጡ ባንኮች ፍቃድ የሚሰጥበትን፣ ቁጥጥር የሚደረግበትንና ሌሎች ሁኔታና መስፈርቶችን የሚወስንበትን መመሪያ እንደሚያወጣ በግልጽ መቀመጡን ተናግረዋል። የኢትዮጵያ ሀገረ መንግስት ሴኩላር መሆኑን ታሳቢ ባደረገ መልኩ አጠቃላይ የሸሪያ አስተዳደርን ለመቆጣጠር የሚያስችል መመሪያ ሊወጣ እንደሚችል መቀመጡንም አስረድተዋል። ይህ አዋጅ ከፓርላማ አባላት ጥያቄ ቀርቦበት ምላሽና ማብራሪያ ከተሰጠበት በኋላ በሶስት ተቃውሞ በአብላጫ ድምጽ ጸድቋል። የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ከቀረቡት ሁለት ረቂቅ አዋጆች መካከል በተመሳሳይ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን በሙሉ ድምጽ ጸድቋል። የኢትዮጵያ ብሔራዊ ባንክ መረጃ እንደሚያመለክተው በሀገሪቱ በአሁኑ ሰዓት ከሚሰበሰበው አጠቃላይ ሀብት ውስጥ 10% ከወለድ ነጻ አሰራር የሚገኝ ነው። በባንኩ መረጃ መሰረት በኢትዮጵያ በአሁኑ ሰዓት ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮች ቁጥር 8 ደርሷል። በመስኮት ደረጃ አገልግሎት የሚሰጡት ደግሞ 30 ገደማ ናቸው። በባንኮቹ የተከፈተው ሂሳብ 22.5 ሚሊዮን ሲሆን ጠቅላላ ተቀማጭ ገንዘብ 232.71 ቢሊዮን ብር እንዲሁም በብድር የተሰጠው 104 ቢሊዮን ደርሷል። ልዩ ፍላጎት ላላቸው የማህበረሰብ ክፍሎች መገናኛ ብዙኃን የሚያደርጉትን እገዛ አጠናክረው እንዲቀጥሉ ተጠየቀ። መገናኛ ብዙኃን ልዩ ፍላጎት ላላቸው የማህበረሰብ ክፍሎች የሚያደርጉትን እገዛ አጠናክረው እንዲቀጥሉ የተጠየቀው በዛሬው ዕለት የሚንበር ቲቪ ከፍተኛ የስራ ኃላፊዎች በአብደላ ኢብኑ ኡሚ መክቱም የቁርአን ማህበር እና በየሲርላና የበጎ አድራጎት ድርጅት ጉብኝት ባደረጉበት ወቅት ነው። የስራ ኃላፊዎቹ ጉብኝት ካደረጉባቸው ማህበራት መካከል የአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ለዓይነ ስውራን የተለያዩ ድጋፎችን የሚሰጥ መሆኑ ተገልጿል። በዚሁ ወቅት የተናገሩት የሚንበር ቲቪ ዋና ስራ አስፈጻሚ አቶ አዩብ አደም የስራ ኃላፊዎች ጉብኝት ካደረጉባቸው ድርጅቶች መካከል በተለይ በአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር በአብዛኛው ብዙ የማህበረሰብ ክፍል ያልዳሰሳቸውን ወገኖችን እያገለገለ እንደሚገኝ በማስታወስ የመገናኛ ብዙኃን ከዚህ ቀደም እንደሚያደርጉት ሁሉ ለማህበሩ የሚያደርጉትን እገዛ አጠናክረው መቀጠል እንደሚኖርባቸው ተናግረዋል።
በዛሬው ጉብኝት ወቅት ሚንበር ቲቪ ከዚህ ቀደም ያደርጋቸው ከነበሩ የማስታወቂያና ሌሎች ድጋፎች በተጨማሪ በስሩ በሚገኘው የሚንበር ሪከርድስ የተዘጋጀውን የአራቱን ኸሊፋዎች ታሪክ የያዘ መጽሐፍ የድምጽ ቅጂ በስጦታ በኃላፊዎቹ በኩል አስረክቧል።
በዋነኝነት እነዚህ የማህበረሰብ ክፍሎች በማድመጥ ነው ብዙ ነገሮችን የሚከታተሉት። ስለዚህ እንደ ሚንበር ደግሞ ሚንበር ሪከርድስ የሚባል ኦዲዮ ላይ ስራ የሚሰራ የተለያዩ ነሽዳዎችን፣ የቁርአን ቲላዋዎችንና audio book ኦችን የሚቀርጽ platform አለን። ስለዚህ የማህበራዊ ኃላፊነታችንን ከመወጣት አንጻር ለአብዱላህ ኢብን ኡሚ መክቱም የቁርአን ማህበር በነፃ የ audio recording፣ የድምፅ መጽሐፍትን በ audio record ተደርጎ ለእነሱ በነፃ የማበረከት ኃላፊነትን ከዚህ በፊት ቃል ገብተን ነበር። በዛ መሰረት ዛሬ ይህንን ስጦታ ለማበርከት ችለናል ማለት ነው። ይሄ ስራ ያው ወደፊትም እንዲቀጥል እንመኛለን ኢንሻአላህ። ማህበራዊ አገልግሎት እንደሚሰጥ ተቋም እሱም ራሱ የማህበረሰብ ድጋፍ የሚያስፈልገው ቢሆንም ግን ደግሞ እርስ በርስ ስንተጋገዝና ስንደጋገፍ ነው ሁሌም ወደፊት መራመድ የምንችለው ብለን እናምናለን። So መተጋገዝ መደጋገፍ ባለበት ቦታ ላይ ሁሉ ሚንበር ራሱ ፊት አውራሪ ሆኖ እንዲገኝ እንመኛለን። ስለዚህ ከዚህም በኋላ አብዱላህ ኢብኑ ኡሚ መክቱምን ጨምሮ ሌሎች መሰል ተቋማትን የማገዝ፣ ለማህበረሰቡ የማድረስ፣ ከነሱ ጎን የመቆም፣ በጋራ ተባብሮ አላማቸውን የማሳካትን ኃላፊነት እኛም እንደ ሚዲያ እንወስዳለን። ሌሎች መሰል ሚዲያዎችም ይህንን ኃላፊነት መወጣት አለባቸው። Not necessarily የ mainstream ሚዲያዎቹ ወይም ደግሞ ትልልቆቹ ሚዲያዎች ሳይሆኑ የ social ሚዲያዎችም ሌሎች ሚዲያ platform ኦችም ጭምር ይህንን ደግፈው ወደፊት ማራመድ እንዳለባቸው ይሰማናል።
በሚንበር ቲቪ የስራ ኃላፊዎች የተደረገውን ጉብኝት በተመለከተ የተናገሩት የአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ስራ አስኪያጅ አቶ ከድር ማህሙድ ማህበራቸው ከሚሰራባቸው ጉዳዮች መካከል በድምጽ የተዘጋጁ መጽሐፍትን ማቅረብ መሆኑን በመግለጽ በሚንበር ቲቪ በዛሬው ዕለት በነጻ የተበረከተላቸው የአራቱ ኸሊፋዎች ታሪክ መጽሐፍ ጠቀሜታው ብዙ መሆኑን ተናግረዋል።
እኛ አሁን ከምንሰራቸው ስራዎች መካከል አንዱ አይነ ስውራን በአይናቸው ምክንያት ከእውቀት ይገለላሉ ተብሎ ይታሰባል። ምክንያቱም እውቀት ከምንሰበስብበት አካሎቻችን መካከል አንዱ አይናችን ነው። ያ ሲጠፋ መንፈሳዊም ሆነ ዓለማዊ እውቀትን ለማግኘት ያስቸግራል። ስለዚህ ያንን ከምንፈታበት ነገር አንዱ የብሬል ማተሚያ ማሽኖች አሉን። በነዛ ማሽኖች በመጠቀም አትመን ለአይነ ስውራን እንዲደርስ ማድረግ ነው። ሌላኛው ከዛ ባልተናነሰ መልኩ ደግሞ audio book ኦችን፣ የተለያዩ እስላማዊ መጽሐፍትን እንደዚሁም የተለያዩ እውቀት ሊያስጨብጡ የሚችሉ መጽሐፍትን በድምፅ በመተረክ በመላው ኢትዮጵያ ለሚገኙ፣ ከሀገር ውስጥም ከሀገር ውጭም ለሚገኙ አይነ ስውራን እነዛን መጽሐፍቶች እንዲደርሷቸውና ማንኛውም ሰው ገዝቶ መጽሐፉን አንብቦ እውቀት እንደሚያገኘው ሁሉ እነሱም እንዲያገኙ የማድረግ ስራ ነው አንዱ የምንከውነው። በዛሬው ዕለት ደግሞ ሚንበር ቲቪ ከዚህ በፊት ቃል በተገባው መሰረት በሚንበር ሪከርድስ ወይም በሚንበር ስቱዲዮ በኩል ሶስቱ ከዋክብት፣ አራቱ ከዋክብት የሚለውን የአራቱን ኸሊፋዎች ታሪክ በደንብ ሆኖ በጥራት record አድርገው አስተርከው አምጥተው በስጦታ አበርክተውልናል። ይህ ድጋፍም እንደሚቀጥል ቃል ገብተውልናል እና በቃ ትርጉሙ ብዙ ነው። ትልቅ ጥቅም ነው ያለው። ለአይነ ስውራን ያለባቸውን ክፍተት ይሞላል ብለን እናምናለን። ትልቅ ደስታም የሚፈጥር ስራ ነው የሆነው። ይህንን ቤት በመገንባት ረገድ በተለይ በውጭ የሚገኙ ኢትዮጵያውያን ዲያስፖራን ትልቅ አስተዋጽኦ አላቸው። በአሜሪካ፣ በካናዳ፣ አውሮፓ፣ በአረብ ሀገራት እንዲሁም በተለያየ ዓለም ሀገራችንም ውስጥ የሚገኙ የተለያዩ አህለል ኸይራት ደጋፊዎቻችን ትልቅ አሻራ አላቸውና ይሄው በዚህ በአማረ መልኩ የለፋችሁበት የደከማችሁበት ቤት ፍሬ አፍርቶ ተማሪዎችን በጥሩ ብቃት እያስተማረ እያበቃ ይገኛልና እንኳን ደስ አላችሁ። ከዚህ በፊት ላደረጋችሁት ከዚህም በኋላም ለምታደርጉልን ድጋፍ ደግሞ ላቅ ያለ ምስጋናችን ይድረሳችሁ። እጅግ በጣም አድርገን እናመሰግናለን። ሚንበር ቲቪንም ደግሞ እንደ ተቋም እጅግ በጣም አድርገን እናመሰግናለን።
በዛሬው የጉብኝት መርሃ ግብር ላይ የሚንበር ቲቪ የስራ ኃላፊዎች በተመሳሳይ በእውቁ የእስልምና መምህር ኑሩ ቱርኪ የሚመራውን የሲርለና የበጎ አድራጎት ማህበር መጎብኘት ችለዋል። ወላጅ አጥ ህጻናትንና አረጋውያንን የሚደግፈው ድርጅቱ በተለይ በልብስ ባንክና በተለያዩ የሀገሪቱ የጉድጓድ ውሃ በማስቆፈር የሚታወቅ ነው።
በዋናነት የቲሞች ላይ ነው። እንደ brand የምንሰራቸው የቲሞች ላይ ነው። ከዛ ውጭ ግን አርመላዎች አሉ፣ ባሎቻቸው የሞተባቸው አረጋውያኖችም አሉ፣ ተለቅ ያሉ አባቶችን ጨምሮ። ከዛ ውጭ የልብስ ባንክ አገልግሎት ሰብስቦ ለሚመለከታቸው አካላቶች መስጠት የሚል አለ። የጉድጓድ ውሃ ገጠሪቱ ኢትዮጵያ ላይ በአንድ እጇ ልጅ አዝላ በአንድ እጅ ጀሪካን ይዛ የምትሄድ እናታችንን ቢያንስ ከ100 ሜትር በላይ ለውሃ መሄድ የለባትም በሚል ወደ 340 ውሃዎቹን ይዞ እስካሁን እያስመረቀ ይገኛል። ከዚህ ውጭ እንግዲህ የወጣቶች ራሳቸውን እንዲችሉና ከሰደቃ ጠባቂነት እንዲወጡ ደግሞ የሙያ ትምህርቶችን እየተማሩ ነው። ህጻናቶችን ደግሞ በህጻንነታቸው እንደምንቀበላቸው ሁሉ ሰው ደግሞ እድሜው በሄደ ቁጥር ደግሞ ወደ አላህ ይቀርባልና በሚሞትበትም ጊዜ ደግሞ የቀብር መስተንግዶ አብሮ እየሰጠ ይገኛል።
በየሲር ለና ከተደረገው ጉብኝት በኋላ የተናገሩት የጣቢያው የአርትና ፕሮዳክሽን ማናጀር አቶ መሐመድ ፈረጅ ሚንበር ቴሌቪዥን ለበጎ አድራጎት ማህበራት በጣቢያው ሰፊ የአየር ሰዓት በነጻ በመስጠት እንዲሁም ምርኩዝን በመሳሰሉ የመድረክ አማራጮች የማስተዋወቅ ስራ ሲሰራ መቆየቱን ገልጸዋል። በቀጣይም ይህንኑ አጠናክሮ እንደሚቀጥል ተናግረዋል።
እውነቱን ለመናገር እንደ ሚንበር ቲቪ የአመት የአየር በጀት ስንደለድል ማህበራዊ ኃላፊነታችንን የምንወጣባቸውን ነፃ የአየር ሰዓቶች ለበጎ አድራጎት ተቋማት እንሰጣለን። ከዚህ በፊት የተጠቀሙ ተቋማት አሉ። በደንብ የተራድኦ ስራ ላይ ያሉ፣ ሰፋፊ ተግባራት ላይ መሬት ወርደው የሚሰሩ ተቋማት ጋር በደንብ ሰርተናል። ወደ ገንዘብ ሲቀየር በጣም ብዙ ብር የሚያወጣ የአየር ሰዓት ነው የምንፈቅድላቸው። ይሄ ማህበራዊ ኃላፊነታችንን የምንወጣበት አንዱ መንገድ ነው። እኛ ልንሰጥ የምንችለው አንድ ትልቅ ነገር ሰፊ ቤተሰብ ነው። የተደራጀ፣ እያንዳንዱን የፕሮግራማችንን ግብ የሚያውቅ፣ በዚህ ልክ ተዘጋጅቶ የጠበቀ ሰፊ የህብረተሰብ ክፍል አለንና እነሱ ደግሞ ሀሳብ ይዘው መጥተው ይህንን ሀሳባቸውን እኛ ለሰበሰብነው ተመልካች ነው የሚያደርሱትና ይህን ኃላፊነታችንን አሁንም አጠናክረን ነው የምንቀጥለው። ቀደም ሲል ሳነሳ እንደነበረው ከተለያዩ ተቋማት ጋር አብረን እየሰራን ነው። ወደፊትም መስራታችንን እንቀጥላለን። በአንድ የሲርለና ወይም በሌሎች መሰል ተቋማት የሚቀረፍ አይደለም። እንደ ሀገርም ያለብን ክፍተት ሰፊ ነውና ይህንን ክፍተት ለመሸፈን የሚደረጉ የትኞቹንም አይነት የተራድኦ ሩጫዎች ለማገዝ ጣቢያችን ሁልጊዜም ግንባር ቀደም ተሳታፊ ነው። ወደፊትም እንዲህ አይነት ሀሳብ አላማ አለን የሚሉ ተቋማት ጋር አብረን ለመስራት በእኛ በኩል ዝግጁዎች ነን።
ከወሌ ሙሐመድ መስጂድ ጋር የተያያዘው ከ100 ዓመት በላይ ዕድሜ ያለው ቅርስ የመፍረስ አደጋ እንደተጋረጠበት ምክር ቤቱ ገለጸ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በከተማው በየካ ክፍለ ከተማ ወረዳ 6 የሚገኘው የወሌ ሙሐመድ መስጂድ አጠገብ የሚገኘው የ119 ዓመት ዕድሜ ያለው በቅርስነት የተመዘገበ መኖሪያ ቤት የመፍረስ አደጋ እንደተጋረጠበት ገለጸ። በቅርስነት የተመዘገበው መኖሪያ ቤት ንብረትነቱ መስጂዱን ያስገነቡት የሀጂ ወሌ ሙሐመድ መሆኑ ታውቋል። ምክር ቤቱ ታሪካዊው የሀጂ ሙሐመድ ወሌ መኖሪያ ቤት ላይ የመፍረስ አደጋ ተጋርጧል ያለው ታህሳስ 7 2017 ዓመተ ልደት ነው። እንደ ምክር ቤቱ ከሆነ መኖሪያ ቤቱ የመፍረስ አደጋ የተጋረጠበት መንግስት በወረዳው እያከናወነ ካለው የልማት ስራ ጋር በተያያዘ በአካባቢው ያሉ ግንባታዎችን ሁሉ እያፈረሰ በመሆኑ ነው። በታሪካዊው በወሌ ሙሐመድ ቤት ውስጥ ይኖሩ የነበሩ ነዋሪዎች ቤቱን እንዲለቁ መደረጉን የሚገልጸው የአዲስ አበባ እስልምና ጉዳዮች ምክር ቤት መግለጫ መኖሪያ ቤቱ በአሁኑ ሰዓት በቅርበት ጥበቃና ክትትል እየተደረገለት አለመሆኑን ይገልጻል። ይህ ደግሞ በቤቱ የተለያዩ ክፍሎች ላይ ዝርፊያ እንዲፈጸምበት እያደረገው እንደሚገኝ ጠቁሟል። በአካባቢው ያለው የልማት እንቅስቃሴ ቤቱን ታሳቢ የማያደርግና ጥንቃቄ የማይወስድ ከሆነም የሙስሊሙ ማህበረሰብ ቅርስ የሆነው ይህ ታሪካዊ ቤት በአጭር ጊዜ ውስጥ ሊፈርስ እንደሚችል ገልጿል። የወሌ ሙሐመድ ቅርስ ተጠብቆ እንዲቆይ ያሳሰበው ምክር ቤቱ መኖሪያ ቤቱ የተጋረጠበትን አደጋ በመጥቀስ ለአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ህዳር 30 2017 ዓመተ ልደት ደብዳቤ መጻፉን ቢያሳውቅም የተገኘ ምላሽ ስለመኖሩ የገለጸው ነገር የለም። በኦሮሚያ ክልል የወረዳ የማህበረሰብ ክፍሎች አጀንዳ የማሰባሰብ ምክክር መካሄድ ጀመረ። በኦሮሚያ ክልል የወረዳ የማህበረሰብ ክፍሎች አጀንዳ የማሰባሰብ ምክክር መካሄድ የጀመረው በዛሬው ዕለት ነው። በኦሮሚያ ክልል አዳማ ከተማ ትናንት ጠዋት በይፋ የተከፈተው የምክክር መድረክ ከ356 የክልሉ ወረዳዎች የተውጣጡ ከ7000 በላይ የማህበረሰብ ክፍል ወኪሎች የአጀንዳ ማሰባሰብ የምክክር መርሃ ግብር መጀመራቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። እንደ ኮሚሽኑ በአጀንዳ ማሰባሰብ ሂደቱ ላይ እየተሳተፉ የሚገኙት የማህበረሰብ ክፍሎች ሴቶች፣ ወጣቶች፣ እድሮች፣ መምህራን፣ የመንግስት ሰራተኞች፣ ራሳቸውን የሚያበለጽጉበት መተዳደሪያ ያላቸው ተፈናቃዮች፣ በባህላቸውና በሙያቸው ምክንያት የተገለሉ ነጋዴዎችና የማህበረሰብ መሪዎች ናቸው። ተሳታፊዎቹ በአራት ክላስተርና በ640 ጥቃቅን ቡድኖች ተከፍለው የሚመካከሩ ሲሆን የወረዳ የህብረተሰብ ክፍል ወኪሎች ምክክራቸውን እስከ አርብ ታህሳስ 11 2017 ዓመተ ልደት ድረስ ይቀጥላሉ ተብሏል።
የማህበረሰብ ወኪሎቹ በተጓዳኝ ያደራጇቸውን አጀንዳዎች ባደራ ተረክበው በባለድርሻ አካላት የምክክር መድረክ የሚሳተፉ ወኪሎችን ይመርጣሉ ተብሏል። የመጀመሪያው ሂደት ሲጠናቀቅ ደግሞ የፊታችን ቅዳሜ ታህሳስ 12 2017 ዓመተ ልደት የተጽዕኖ ፈጣሪ ግለሰቦች ምክክር እንደሚካሄድ ኮሚሽኑ ባስቀመጠው የጊዜ ሰሌዳ መረዳት ተችሏል። በተመሳሳይ ከእሁድ ታህሳስ 13 2017 ዓመተ ልደት ጀምሮ የህብረተሰብ ወኪሎችን ጨምሮ 1700 የክልል ባለድርሻ አካላት ለተከታታይ 3 ቀናት በክልሉ አጀንዳዎች ዙሪያ ተመካክረው እንደሚያደራጁም ተገልጿል። ቅድመ ክፍያ የኤሌክትሪክ ተጠቃሚ ደንበኞች የክፍያ ሂሳባቸውን በዲጂታል አማራጮች እንዲከፍሉ የሚያደርገው አሰራር በተያዘው ዓመት ተግባራዊ ይደረጋል ተባለ። የኢትዮጵያ ኤሌክትሪክ አገልግሎት ቅድመ ክፍያ የኤሌክትሪክ አገልግሎት ተጠቃሚ ደንበኞች በአካል መገኘት ሳይጠበቅባቸው የክፍያ ሂሳባቸውን በዲጂታል አማራጮች የሚፈጽሙበት ስርዓት በዚህ ዓመት ተግባራዊ እንደሚደረግ አስታውቋል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታየ ለመንግስት መገናኛ ብዙኃን እንደገለጹት፣ በዚህ ዓመት ይጀመራል የተባለው የአሰራር ስርዓት በቅድመ ሙከራ ደረጃ በከፍተኛ የኃይል ተጠቃሚዎች ላይ ተግባራዊ እየተደረገ መሆኑን አስረድተዋል። በዚህም የደንበኞችን ጊዜ፣ ገንዘብና ጉልበት የሚቆጥብ እንደሆነ መረዳት ተችሏል ብለዋል። ከዚህ በፊት የቅድመ ክፍያ ተጠቃሚ ደንበኞች ኢነርጂ ባለቀባቸው ወቅት በካርዳቸው ላይ ኢነርጂ ለማስሞላት በአካል ካርዱን ይዘው መገኘት እንደሚኖርባቸው ያስታወሱት አቶ መላኩ፣ አገልግሎቱ ለደንበኞች ቀልጣፋ አገልግሎት ለመስጠት የሚያስችለውን አሰራር ከዘመኑ ቴክኖሎጂዎች ጋር በማስተሳሰር እየሰራ እንደሚገኝም ጠቁመዋል። ይህም በቴሌብር፣ በሞባይል ባንኪንግና በሌሎች የዲጂታል የክፍያ አማራጮች ተግባራዊ እየተደረገ መቆየቱን ገልጸው፣ 10% የሚሆኑት ደግሞ በዕድሜ የገፉ እናቶችና አባቶች እንዲሁም የዲጂታል አጠቃቀም ውስንነት ያለባቸው ስለሆኑ በአካል ባንክና በአገልግሎት የክፍያ ቦታዎች ሂሳባቸውን እንደሚከፍሉ ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት በመላው ሀገሪቱ የሚገኙ የከፍተኛ ኃይል ተጠቃሚ ደንበኞች ነባር ቆጣሪዎች ሙሉ በሙሉ በ AMI smart ዘመናዊ ቆጣሪዎች መቀየራቸውን ከዚህ ቀደም ማሳወቁ የሚታወስ ነው። አገልግሎቱ ከ24 ኪሎዋት በላይ ተጠቃሚ የሆኑ 39,463 ከፍተኛ ኃይል ተጠቃሚ ደንበኞች ኤሌክትሮ መካኒካል ቆጣሪዎች ሙሉ በሙሉ በ AMI smart ቆጣሪዎች መቀየራቸውን ገልጿል። እንደ አገልግሎቱ ከሆነ የ50 ሺህ ከፍተኛ ኃይል ተጠቃሚ ደንበኞችን ቆጣሪዎች በ AMI smart ቆጣሪዎች ለመቀየር የታቀደ ቢሆንም ያሉት ደንበኞች 39,463 ብቻ በመሆናቸው ለእነዚህ ደንበኞች ሙሉ በሙሉ ተቀይሯል። ቀሪዎቹ 10,537 የ AMI smart ቆጣሪዎች ደግሞ ለአዲስ ደንበኞች እንዲውሉ ተደርጓል ብሏል። በቃሊቲ ማረሚያ ማዕከል የነበሩ ታራሚዎች ወደ ሌላ ቦታ እንዲዘዋወሩ እየተደረገ መሆኑ ተነገረ። በአዲስ አበባ ከተማ የሚገኘው ቃሊቲ ማረሚያ ማዕከል የነበሩ 2200 የሚሆኑ ታራሚዎች በተለምዶ አባ ሳሙኤል ተብሎ በሚጠራው አካባቢ ወደ ተገነባው አዲስ ማዕከል እየተዘዋወሩ መሆኑ ተነግሯል። ታራሚዎቹ ወደ አዲስ ማዕከል የሚዘዋወሩት በቃሊቲ ማረሚያ ቤት ይታዩ የነበሩት የአገልግሎት አሰጣጥ ችግሮችን በተሻለ ማዕከል ለመስጠት ነው ተብሏል። አዲሱ የታራሚዎች ማዕከል በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማና በሸገር ከተማ አዋሳኝ ላይ የሚገኝ እንደሆነና ቀድሞ ከነበረው ማዕከልም አቅራቢያ የሚገኝ መሆኑን የማረሚያ ቤቱ ኃላፊዎች ገልጸዋል። የታራሚዎቹን ወደ አዲሱ ማዕከል የማዘዋወር ስራ የሚከናወነውም ከዛሬ ታህሳስ 8 እስከ 13 2017 ዓመተ ልደት ነው ተብሏል። በእነዚህ ቀናት የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ተቋርጦ እንደሚቆይ ተነግሯል። ማረሚያ ቤቱን መቀየር ያስፈለገበት ምክንያት በተመለከተ ማብራሪያ የሰጡት ኃላፊዎቹ፣ አገልግሎት ሲሰጥ የቆየው የቃሊቲ ማረሚያ ማዕከል ቀደም ተብሎ ሲሰራም ለታራሚዎች ተብሎ አልነበረም ያሉት፣ በውስጡም የእስረኞች መጨናነቅና የተለያየ የአገልግሎት አሰጣጥ ክፍተቶች ነበሩት ሲሉ አስረድተዋል። በቃሊቲ ማረሚያ ቤት የሚገኙ ሁሉም ወንድ ታራሚዎች ወደ አዲሱ ማዕከል የሚዛወሩ ሲሆን የሴቶች ማረሚያና ማረፊያ ማዕከል ግን እዚያው እንደሚቆይ ተሰምቷል። ከሰሞኑ የሚስተዋለው የአየር ጠባይ በቀጣይ ቀናትም ሊቀጥል እንደሚችል ኢንስቲትዩቱ አሳሰበ። የኢትዮጵያ ብሔራዊ የሜትሮሎጂ ኢንስቲትዩት ከሰሞኑ እየተስተዋለ ያለው ቀዝቃዛማ አየር እስከ ታህሳስ 12 ስለሚቀጥል ከአየር ጠባዩ ጋር የሚስማማ አለባበስ ሊኖር እንደሚገባ አሳስቧል። በኢትዮጵያ ብሔራዊ የሜትሮሎጂ ኢንስቲትዩት ትንበያና ቅድሚያ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ለመገናኛ ብዙኃን እንደገለጹት፣ በበጋ ወቅት ደረቅ፣ ፀሐያማና ነፋሻማ የአየር ሁኔታ የሚስተዋልበት ወቅት መሆኑን በመጥቀስ በዚህ ወቅት ከሳይቤሪያ በመነሳት ወደ ሀገሪቱ የሚገባው ደረቅና ቀዝቃዛማው የአየር ሁኔታ የሚጠናከርበት ነው ብለዋል።
ይህም ወደ ሀገሪቱ የሚገባው የአየር ሁኔታ ከባለፉት 5 ቀናት በተወሰኑ የምስራቅ አማራ አካባቢዎች፣ በመካከለኛውና በምስራቅ የሀገሪቱ አካባቢዎች የሌሊትና የማለዳው ቅዝቃዜ እንዲጠናከር ማድረጉንም አብራርተዋል። ከዚህ ቀደም ቅዝቃዜ ሊስተዋል የሚችለው ጥቅምትና ህዳር ወር ላይ ነበር ያሉት ዳይሬክተሩ፣ በዘንድሮ ዓመት ግን በእነዚህ ሁለት ወራቶች ወቅቱን ያልጠበቀ ዝናብ ስለነበር ከህዳር ወር መጀመሩን አመልክተዋል። አሁን ላይ በአብዛኛው የሀገሪቱ አካባቢዎች የደመና ክምችት ስለማይስተዋል የሌሊቱና የማለዳው ቅዝቃዜ በተለያዩ የሀገሪቱ አካባቢዎች እንዲፈጠር አስተዋጽኦ ማድረጉን ጠቁመዋል። ለዚህም በዋናነት ከሳይቤሪያ ላይ በመነሳት ወደ ሀገራችን የሚገባው ደረቅና ቀዝቃዛማው የአየር ሁኔታ ከዕለት ወደ ዕለት ከመጠናከሩ ጋር ተያይዞ የመጣ መሆኑን በመጠቆም በአንዳንድ የሀገሪቱ አካባቢዎች የሙቀት መጠኑ ከ5 ዲግሪ ሴልሺየስ በታች የተመዘገበባቸው ሁኔታዎች እንዳሉ አስረድተዋል። ለአብነትም ከጠቀሷቸው መካከል በደባርቅ፣ አምባ ማርያም፣ ሾላ ገበያ፣ ደብረ ብርሃን፣ በባቲና መሰል አካባቢዎች ላይ በተደጋጋሚ ከ5 ዲግሪ ሴልሺየስ በታች የሆነ የማለዳው ቅዝቃዜና የሙቀት መጠን ተመዝግቧል። በአንዳንድ አካባቢዎችም ከዜሮ በታች እስከ negative 1.6 ድረስ የተመዘገበ የቀኑ ዝቅተኛ የሙቀት መጠን መኖሩን ጠቁመዋል። የአሁኑ ወቅት የቅዝቃዜ መጠን ከባለፈው ዓመት ተመሳሳይ ወቅት ጋር ማለትም ከህዳር 28 እስከ ታህሳስ 1 ድረስ ያለውን መረጃ ጋር ሲነጻጸር በአዲስ አበባ ከተማና በሌሎች የሀገሪቱ አካባቢዎች ላይ የቅዝቃዜው መጠን ጨምሯል ብለዋል። እየተስተዋለ ያለው የበጋ ደረቅ ፀሐያማና ነፋሻማ የአየር ሁኔታ በተለይም በመኸር ወይም በክረምት ወቅት የተዘሩ ሰብሎችን በአግባቡ ለመሰብሰብ ከፍተኛ ጠቀሜታ አለው። ቅዝቃዜው እስከ ታህሳስ 12 ድረስ ቀጣይነት እንደሚኖረው ህብረተሰቡ ተገንዝቦ በየዕለቱ ምን አይነት የአየር ሁኔታ እንደሚስተዋል ከግንዛቤ ውስጥ በማስገባት በየዕለቱ ከሚኖረው የአየር ጠባይ ጋር የሚስማማ አለባበስ ሊኖር እንደሚገባ አሳስበዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።